ኢትዮጵያ እንግዲህ በተሰራ projection ለሚመጣው ዓመት በ9% እንደምታድግ ይጠበቃል። እንደ ሀገር እየሰራናቸው ያሉ የሪፎርም ስራዎች እና ሌሎች ከዚህ ቀደም 2017ን ጨምሮ ያሳካናቸውን እንደ መነሻ በመውሰድ ወደ double digit የኢኮኖሚ እድገት ምህዋር ውስጥ የመመለስ አዝማሚያ ነው የሚታየው ማለት ነው። በጣም ትልቅ ውጤታማ ሪፎርም በማድረጋችን ምክንያት የልማት አጋሮቻችን ያንን ሪፎርም ለመደገፍ በመፍቀዳቸው በዛም ምክንያት የተሻለ የልማት ትብብር ድጋፍ በከፍተኛ ሁኔታ በዚህ አመት በ2018ም እንደዚሁ ይጠበቃል። ከዛም ባሻገር ግን በዓለም አቀፍ ደረጃ እየታየ ያለውን የልማት ትብብር መቀዛቀዝ፣ በተለይ የሰብአዊ ድጋፍ የልማት ትብብር መቀዛቀዝ እንደ ሀገር እኛ ቀድመን የተዘጋጀንበት በተለይ ሰብአዊ ድጋፍ ሉዓላዊነትን ማረጋገጥ፣ የሰብአዊ ድጋፍን በራሳችን አቅም መቻል የሚለው እቅዳችን roadmap ኣችን በትክክለኛው ሰዓት ቀድሞ የተገኘ ምላሽ ነው ብሎ ማለት ይቻላል ማለት ነው። ሌላው እንግዲህ በኢኮኖሚ ውስጥ ትልቅ ሚና ያላቸው ሸቀጦች ዋጋን ዓለም አቀፍ ዋጋ ምን ሊሆን ይችላል የሚለው ነው። እንደ ሀገር ኤክስፖርት የምናደርጋቸው እና ገቢ የምናገኝባቸው ሸቀጦች ናቸው። ሁለቱ በተለይ አረቢካ ቡናና ወርቅ የዓለም ዋጋ ሁኔታ በጣም ጥሩ አዝማሚያ ነው የሚያሳየው። 2025 በጣም ትልቅ ጭማሪ ግንቦት አካባቢ ለምሳሌ አረቢካ ቡናን ስንመለከት 8.7 ዶላር በኪሎግራም ሆኖ ነበረ። 2025 በአማካይ አሁንም 8.5 አካባቢ ሆኖ ነው የሚቆየው። 2026 ወደ 7 ዶላር የሚቀንስ ይሆናል። ይሁንና አሁንም ቢሆን ከ2024 ጋር ሲወዳደር በጣም ትልቅ ዋጋ ሆኖ ነው የሚቀጥለው ማለት ነው። ስለዚህ ቡና አውጥተን በአግባቡ ያለንን ቡና ከሎጂስቲክ ጋር የተገናኙ ችግሮችን ፈተን ምርትና ምርታማነትም እንደዚሁ ጨምረን ቡናን በአግባቡ መሸጥ ይሄን እድል መጠቀም መቻል አለብን ማለት ነው። ሌላው የዓለም ወርቅ ዋጋ ነው። የዓለም ወርቅም ዋጋ ስንመለከት ጥር፣ መጋቢት፣ ግንቦት 2025ን ስናይ ትልቅ ዋጋ ነው ወርቅ command ያደረገው 3300 ዶላር በወቄት። ይሄ እንግዲህ የ2025 አማካይንም ስናይ ከ3000 በላይ ሆኖ ነው የሚቆየው። የ2026ም አማካይ እንግዲህ አሁን ያለው projection የሚያሳየው እንደዚሁ እንደሚሆን ነው። በተለይ የዓለም ተገማችነት እየቀነሰ ባለበት፣ የታሪፍ ጦርነቱ በተፋፋመበትና interest rate በዓለም አቀፍ ደረጃ መቀዛቀዝ ያሳያል። በዚህም ምክንያት ኢንቨስተሮች የኢንቨስትመንት ውሳኔ risk ለመውሰድ ወደኋላ ማለት ጀምረዋል። በዚህም ምክንያት ገንዘባቸውን በወርቅ የማስቀመጥ፣ በዚህም ምክንያት የወርቅ demand ይጨምራል ማለት ነው። So ለእኛ በጣም መልካም ዜና ነው። ትልቅ ኤክስፖርት የምንጠብቅበት ሸቀጥ በመሆኑ ማለት ነው።